አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ለዛሬ ይዤላችሁ የመጣሁት ረመዳን ከወጣ በኋላ ለነፍስያችን መስጠት ያለብን ምክር ጀነት አትገኝም በሚል የተዘጋጀ አጠር ያለች ግጥም ትሆናለች። ጀነት አትገኝም። ረመዳን ወጣ፣ ሸይጣንም ተፈታ፣ ወሩን ሙሉ ሰገድኩ ከእንግዲህ ይብቃ፣ ትንሽ ፈታ ልበል ቀጣዩ እስኪመጣ አለች ነፍስያዬ አሁኑኑ እንውጣ። በአንድ ወር ኢባዳ በአንድ ወር ሁከታ ይገኛል መስሏታል የዘላለም ደስታ። ነፍሴ ሆይ ልንገርሽ መሸንገልሽ ይብቃ፣ ሰው ጀነት አይገባም በኸይር ስራው ብቻ። እንዲያውም ልንገርሽ ስለ አንድ ደግ ሰው አላህን 100 ዓመት ሳያርፍ ያመለከው እናልሽ ይሄ ሰው ሞት አይቀር ሞተልሽ፣ ስራውን ሊያስመዝን አላህ ፊት ቆመልሽ። እናማ ይሄን ሰው አላህ በእዝነቱ ጀነት ግባ ቢለው የሰራሁት ስራ እጅጉን ብዙ ነው፣ ጀነትን ለመግባት ስራዬ በቂ ነው፣ እዝነትህ ይቅርብኝ አልፈልግም አለው። እናማ አምላኩ እዝነቱን ሊያሳየው እንደዛስ ከሆነ ና ጠጋበል አለው። ስራህን እንመዝን ከበቃህ እንየው። መልካም ስራ ሁሉ ባንድ ላይ ሆነና የጌታውም ጸጋ ባንድ ጎን ሆነና ይነጻጸር ቢባል የሰውየው ስራ እንኳንስ ለጀነት ለአይኑ ምስጋና ሳያደርስ አለቀች አልበቃለችና። እና ውዷ ነፍሴ ልልሽ የፈለግኩት ካልታከለ በቀር የአምላክሽ እዝነት እንኳንስ በአንድ ወር ልትገቢ ጀነት ሽታው አይገኝም ብትጾሚም ሺህ ዓመት። እናም ቀጥ በይ ከዓመት እስከ ዓመት ከመስጂድ አትራቂ እስኪመጣብሽ ሞት። በረመዳን ብቻ አላህን በማምለክ ጀነት አትገኝም በአንድ ወር በማሸቅ። ሱብሃንአላህ በጣም ፍትና ነው። ነፍስያችንን አሸንፎ ዘወትር በኸይር ስራ መጥመድ አላህ ረመዳንን ብቻ ሳይሆን ቀሪዎችንም 11 ወራቶችን ኸይር ከሚያበዙት ያድርገን፣ አሚን። እስቲ ቀጥዬ ደግሞ አንድ ጣፋጭ የሆነች ምክር ለሁላችንም እንጠቀምበታለን፣ እንያዛት። ቅንነት ስለራስ ነው ልምከርህ ወንድሜ ይላል። ለዚች አጭር እድሜ ጥሩ ሰርተህ እለፍ፣ ህሊናህን አጥራ፣ ዛሬ በሰራኸው ነገ እንድትጠራ፣ ቅያሜን ዝቅ አርገህ ይቅርታን አስበልጥ፣ ለሚመጣው ትውልድ ስምህን አስቀምጥ። ዛሬ በጎ ስራ ስንቅህ ነው ለነገ፣ ከፍ በል ግልጽ ሁን ሊያየህ ለፈለገ። ለሰው ይምሰል ኑሮ ከምትታያቸው መስለህ እንዲያዩ ሆነህ አሳያቸው። ክፋትህን ፍቀህ ደግ ሁን ግድ የለም፣ ጥሩነት ስለራስ ነው ለማንም አይደለም። ለሰዎች በዋልከው ትንሽ መልካም ስራ ምስጋናን አትፈልግ ከሰው ልጆች ተራ። ለዋልከው ውለታ ምላሽ አትጠብቅ፣ ከፈጣሪ ጋራ ውዴታህን አጥብቅ። ለመልካምነትህ ክፋት ቢሆን መልሱ ከፈጠረህ እንጂ አትጠብቅ ከነሱ። ለዚች ጎዶሎ ዕድሜ አድራ ለማትሞላ ያለህን ደብቀህ ከሰው ትሪ አትብላ። ስትሰጥ ይሰጥሃል ልመድ መለገስን፣ ራስ ወዳድነት አይሞላው ጓዳህን። ቅንነት አክርቶህ ቅንቅን ከወለደ ከሰው ልጅ ምስጋናን ውስጥህ ከለመደ የሰራኸው ሁሉ በዜሮ ተጣፍቶ በከንቱ ታልፋለህ መኖርህ ተረስቶ። ሪች ነበርኩኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።